እንደምን ዋላችሁ። መሲ ነኝ ከ P4PT። በጣም አድርጌ አመሰግናለሁ። ዛሬም ከኔ ጋር ትንሽ ደቂቃ ልታሳልፉ ስለመጣችሁ በጣም ነው ማመሰግናችሁ። በተለይ subscribe አድርጋችሁ YouTube ራሱ ዛሬ upload አድርጋለች ብሎ ነግሯችሁ የመጣችሁ በጣም ነው ማመሰግናችሁ። በእናንተ ምክንያት እኮ ነው እኔም ባሌም encourage እየተደራረግን በቃ እርስ በርሳችን የምንመጣውና በጣም ነው የምናመሰግናችሁ። በጣም የምወደው የማከብረው ባሌም እና እኔ እንግዲህ ዛሬ መተናል እንደገና ጸልየን ባርከናችሁ እርስ በርሳችን ተበራርከን ወደ እናንተ መተናል። ክብር ለእግዚአብሔር ይሁን። እሱ ነው የረዳን፣ ዛሬንም ቀን እንድንኖር የፈቀደልን እግዚአብሔር ነው። እስትንፋስ እንኳን የሰጠን ከሱ ተበድረን ነው። አይገርማችሁም? ክብር ለሱ ይሁን ለዘላለም። መልእክቴ ዛሬ በ YouTube ላይ comment ላደረጉ ሰዎችና ለኢሜሎች መልስ ነው የምሰጠው። ሳስበው ከአሁን በኋላ እንዲህ አይነት ቪዲዮዎችንም እሰራለሁ ብዬ አስቤያለሁ። እንደ እግዚአብሔር ፈቃድ ጌታ እንደረዳን፣ ጌታ ይረዳናል። ጌታ እንደረዳን የሚባል ነገር የለም። እግዚአብሔር አምላክ ደካማን ረጂ ነው፣ ምክንያቱም ቃሉ ስለሚል ክብር ለሱ ይሁን። ስለዚህ ይረዳናል። እንደ አለን ሰዓት እያጠጋጋን እንዲህ አይነት ነገሮችን አንዳንድ ጊዜ እያለፍኩኝ መልስ መስጠት እፈልጋለሁ። ምክንያቱም ወገኖቼ አሁን በጣም ነው ማመሰግናችሁ፣ subscribe እያረጋችሁ ብዙ ሰዎች እንዲያውቁ ያደረጋችሁ። ግን ደግሞ ኢሜይል በጣም በዛ፣ ስልክ ላይ የሚተው text በዛ። ሁላችሁንም ባናግራችሁ ደስ ባለኝ። በተለይ እኔ ጋ የምትመጡ young ወጣቶች፣ ሴቶች፣ ወንዶች በጣም ነው የምወዳችሁ። በጣም በውስጤ በልቤ በሆዴ በቃ በጣም ነው የምወዳችሁ። እንዴት ብዬ እንደምናገር አላውቅም። እግዚአብሔር ያውቃል። የምወደው ባለቤቴም ያውቃል። እሱም እኔም ወጣቶች ስናይ በጣም ነው ሆዳችን የሚራራው። ምንወዳችሁ ደግሞ ማናችሁም ሁኑ ማንም በጣም ነው ምንወዳችሁ። እና የሁላችሁንም ጥያቄ ቁጭ ብዬ በቃ እንደሆነ የእናንተን ሳስተናግድ፣ የእናንተን ስልክ ጥሪ፣ ኢሜላችሁን ሳስተናግድ ስጽፍላችሁ ብውል በጣም ደስ ባለኝ። ግን ያው እንደምታውቁት ብዙ ኃላፊነት አለና አይሆንም እና ለአንዳንዶቻችሁ እጥራለሁ፣ ባለኝ አቅም በሙሉ እጥራለሁኝ። ግን ደግሞ ያው ከአቅሜ በላይ የሚሆኑትን ባካችሁን ልመልስ፣ ይህ ለብዙ ሰዎች ይጠቅማል እያልኩ መልሼላችኋለሁ ብዙዎቻችሁን። ስለዚህ ዛሬ የሶስታችሁን ጥያቄ መልሳለሁ። አይዟችሁ፣ ስማችሁን አልጠራም፣ የት እንደምትኖሩ ማንነታችሁን በብዛት አልናገርም። ስለዚህ ዋናው ጥያቄያችሁ ላይ ነው የማተኩረው፣ ሌላው ሰው የሚማርበት ብዬ ያሰብኩትን። ይሄኛው ጥያቄ የተጻፈልኝ የ23 አመት ልጅ የሆነች ናት እና የምትጽፍልኝ እኔ በ19 አመቴ እያለሁኝ ሰው ቤት ተቀጥሬ ነበረ የምሰራው። ግን የቀጠሩኝ ሰዎች ሰውየው rape አደረገኝ፣ ልጃገረድ ነበርኩኝ እና አሁን 23 አመቴ ነው። አሁን በሌላ ሀገር በጥሩ ሁኔታ ነው የምኖረው። ግን ወንድ በጣም ጠላሁ። ወንድ ማየትም ማናገርም አልፈልግም። ግን ደግሞ ያሳስበኛል። ማግባት መውለድ እፈልጋለሁ። ግን ደግሞ ማግባት መውለድ ሳስብ ለማገባው ባል ምን ብዬ ነው የምናገረው ይሄንን ታሪክ የሚል ነገር ያስጨንቀኛል። እንደገና መናገርስ አለብኝ ወይ ብላ ነው የጠየቀችኝ። መጀመሪያ የኔ ቆንጆ እግዚአብሔር ይባርክሽ ባለሽበት ቦታ። እግዚአብሔር ደግሞ እኔና አንቺን ይረዳል። እንደ እኔና እንደ አንቺ አይነቶችን ደካሞችን የሚረዳ አምላክ ነው። አሜን። እና በርቺ ባለሽበት። በጣም ነው የኮራሁብሽ እንደዚህ አይነት ጥያቄ መጠየቅሽ። በእኛ ህብረተሰብ ውስጥ እንዲህ አይነት ጥያቄ አውጥቶ መናገር በጣም ያስጨንቃል። ግን አንቺ ደግሞ ለሌላውም ትምህርት እንድትሆኚ፣ ለአንቺም ለራስሽ ለውስጥሽ እንቆቅልሽ የሆነብሽን መልስ ለማግኘት ጥያቄ ስለጠየቅሽ፣ እርዳታ ስለጠየቅሽ በጣም ነው የኮራሁብሽ። ደግሞ የ23 አመት ልጅ ሆነሽ እንደዚህ በዚህ እድሜ እርዳታ ጥያቄ መጠየቅ በጣም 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 ጎበዝ፣ ኮርቼብሻለሁ። መልስሽን እንዲህ ብዬ መልሳለሁ። ያለፈው ህይወታችንን ከምናገባው ሰው ጋር መነጋገር ያስፈልጋል ብዬ የማምን ሰው አይደለሁም። ምክንያቱም እነግርሻለሁ፣ ሁላችንም ያለፈ ታሪክ አለን። በተለይ አሁን ለምሳሌ boyfriend ኖሮሽ ቢሆን ኖሮ ያ ሁሉ የተፈጸመው መብት አለው ብዬ አስባለሁ። ማወቅ አለበት፣ የሆነውን ነገር ማወቅ አለበት፣ እንዴት እንደሆነ ሁሉን ነገር ሊያውቅ የሚፈልገውን ነገር ማወቅ አለበት ብዬ አምናለሁኝ። እንደገና ደግሞ አግብተሽ ደግሞ ቢሆንም ይሄ ነገር የተፈጠረው እሱንም ሁሉንም ነገር ማወቅ አለበት ብዬ አምናለሁ። ከዛ በፊት ግን አንቺ የማታውቂው ሰው ስለመጣ ሁሉን ነገር መንገር አለብኝ ብለሽ መጨነቅ የለብሽም። እንደገና ደግሞ እንዲህ አይነት ነገር happen ያደረገ፣ እንዲህ አይነት ነገር የሆነው በአንቺ ብቻ አይደለም። አሜን። በእኔ ብቻ ነው ብለሽ አትጨነቂ። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 10 ላይ እንዲያውም ባነበው በጣም ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 10 እንደዚህ ይላል። ቁጥር 13 ላይ እንደዚህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። አሜን። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ለሰው ከሆነው በቀር ምንም የሆነብን፣ እኔ ላይም አንቺ ላይም የሆነ ምንም ነገር የለም፣ አዲስ ነገር የለም ከፀሐይ በታች። በጣም ስጋሽም ሰይጣንም ትልቅ አድርጎ እንዲያሳይሽ አትፍቀጅለት። ትልቅ ነው እህቴ። ልጃገረድነትን፣ የራስሽን ሰውነት እኛ ሴቶች በተፈጥሯችን እንዲሆን የምንፈልገው ለምናገባው ለአንድ ወንድ ብቻ ነው። ግን ደግሞ የኑሮ፣ የዚህ ዓለም ኑሮ፣ በወደቀ ዓለም ውስጥ በወደቀ ስጋ ውስጥ ነው የምንኖረው። እኛ ብንጠነቀቅ ሁሉም በዓለም ያለ የሚጠነቀቅ ላይሆን ይችላል። እኛ ራሳችን ጥፋት ልናጠፋ፣ ብዙ ነገር happen ሊያደርግ፣ ብዙ ነገር ሊሆን ይችላል። ስለዚህ ብዙም አይምሮሽ ውስጥ አይክበድ። ከሰውየው ጋር ገና ልታገቢው ገና ልትተዋወቂ ያለውን ሰው መንገር አለብኝ ብለሽ አትጨነቂ። ፍቅር ራሱ ነገርን ያስተካክላል ብዬ አምናለሁ። በተቃረባችሁ፣ በተዋደዳችሁ፣ በተጠጋጋችሁ ቁጥር እግዚአብሔር ቃል እንደሚናገረው አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር። ክብር ለሱ ይሁን። ወደዛ ነው የጠራንና አንቺና ልታገቢው ወደፊት ልታገቢው ያለው ወንድ ልጅ ግንኙነታችሁ በጠበቀ ቁጥር ሁሉን ነገራችሁን፣ አይደለም በ19 ዓመትሽ የሆነ ነገር ሌላም ነገር ማካፈል እንኳን ደስ ይልሻል። ምክንያቱም በውስጥሽ ያለውን ህመም እሱም እንዲያውቅ፣ እንድትረዳዱ፣ እንድትነጋገሩ የውስጥ ፍላጎት አለ። ግን አሁን እንዴት ነው መናገር ያለብኝ? እንደው ሳስተዋውቅ ለምሳሌ ስምሽ ሰናይት ቢሆን ስሜ ሰናይት ነው፣ በ19 ዓመቴ rape ተደፍሬ ነበረ ብሎ ማውራት ጠቃሚ አይደለም። እንደሱም ብለሽ ጨርሶም አያጭነቅሽ። ሌላ ደግሞ ወንድ በሙሉ እንደዛ አይነት ሰው አይደለም። ስለዚህ በወንድ ላይ ያለሽ ጥላቻ እረዳሻለሁ። ከህመምሽ፣ ከጉዳትሽ፣ ከገጠመሽ ሁኔታ ነው። በእርግጥ ይሄ የገጠመሽ ሁኔታ ጥሩ ትምህርት ልታገኝበት ትችያለሽ ብዬ አስባለሁ። ምክንያቱም ወንዶች እንደ ሴት እንዳልሆኑ፣ ወንዶችን በአንዳንድ ባልሆነ መንገድ፣ ባልሆነ አለባበስ መቅረብ እንደሌለብን ብዙ ነገሮችን ተምረሻል ብዬ አስባለሁኝ። ማለቴ አንቺ መጥፎ አለባበስ ለብሰሽ ቀርበሽ ነው እንደሱ ያደረገው ማለቴ አይደለም። እባክሽን በማይሆን መንገድ እንዳትረጂኝ። ግን ደግሞ እንደው ሁሉም ወንድ ጥሩ ስለለበሰ ቤተክርስቲያን ለምሳሌ ቤተክርስቲያን ስለታየ ቅዱስ ነው ማለት አይደለም። አንዳንድ ሰው የራሱን ያልገዛ ሰው አለ። ስለዚህ ራስሽን እንዴት መጠበቅ እንዳለብሽ ግን ደግሞ እንደው እንደሚባል የሆነ ተረት አለ አይደል? ገና ለገና እንትን መንገድ ላይ አንበሳ፣ የእግዚአብሔር ቃል ላይ እንዲያውም አለ፣ መክብብ ላይ ነው መሰለኝ፣ አንበሳ መንገድ ላይ አለ ተብሎ ላለመሄድ አለመስራት ወይም ዝናብ ይዘንባል ብሎ አላርስም ማለት አይቻልም አይደል? ኑሯችን መኖር አለብን። በተለይ በዚህ አሜሪካን ሀገር ውስጥ የሚያስተምሩን ትልቁ ትምህርት ለህብረተሰባቸው በሙሉ በፍርሃት መኖር ማቆም የለብንም። አሜን። ስለዚህ ሁሉ ወንድ ነው ብለሽ አታስቢ። ክብር ለሱ ይሁን። በጣም ቅዱስ ውብ የሆኑ ወንዶች፣ ሴትን የሚያከብሩ፣ እንደ ሴክስ እቃ፣ እንደ የወሲብ እቃ አድርገው የማያዩ፣ የእግዚአብሔር ፍጡር ናት፣ በእግዚአብሔር ሀሳብ በእግዚአብሔር እጅ ተሰርታ የመጣች ናት ብለው የሚያከብሩ በጣም ብዙ ወንዶች አሉ። እና ሁሉ ወንድ እንደዛ ነው ብለሽ አታስቢ። ግን ደግሞ እንደዚህ መነጋገርሽ ከሰው ጋር እንዴት ቆንጆ ነው መሰለሽ። አንዳንድ ጊዜ እኛ ሴቶች ህመማችንን መነጋገር አለብን፣ መጨዋወት አለብን። አንቺ አይነት ከገጠማቸው ጋር አይዟችሁ፣ እኔ ሳልፍ እንደዚህ ነበረ፣ እንዲህ ጨንቆኝ ነበረ፣ እንደዚህ እግዚአብሔርን ቃል አነበብኩ፣ እንደዚህ ከሰዎች ጋር አወራሁ ስትይ ብዙ ሰው ትጠቅሚያለሽ። እንደገና ብዙዎች ደግሞ እንዳይጎዱ፣ አሁን ለምሳሌ አንቺ የቤት ሰራተኛ ሆነሽ ነው እንደዛ የገጠመሽ። አንቺ ለብዙዎች ትምህርት ልትሰጪ ትችያለሽ። ሰራተኛም ሆነው ቢገቡ የሚገቡበት ክፍል የራሳቸው እንደሆነ፣ ቁልፍ እንዳለው፣ አንዳንድ ምልክቶች ደግሞ ሲያዩ እሱን በቀላሉ እንዳያዩ ማድረግ ትችያለሽ። ብዙ ብዙ ሴቶች መጥቀም ትችያለሽ። ስለዚህ በርቺ፣ አይዞሽ፣ መናገር የለብሽም። የሚያፈቅርሽ የሚወድሽ ወንድ እግዚአብሔር ይስጥሽ። በምትወጂው በሚወድሽ ባል ይባርክሽ። ለዛን ጊዜ ምንም ይሄ ሁሉ ጥያቄ የማይሆንብሽም። ሁሉን አውጥተሽ የምትነግሪ ደስ የሚልሽ ይሆንልሻል። ምክንያቱም ልክ የጌታ ቃል እንደሚል አዳምና ሔዋን ራቁታቸው ነበሩ፣ አይተፋፈሩም። ጌታ አምላክ ይርዳሽ። ወጣት ነሽ፣ 23 አመት፣ ጎበዝ። እና ካሁኑ በደንብ ኑሮሽን ስለያሽ በጣም ኮርቼብሻለሁ። ቀጥይ። ሁለተኛው ጥያቄ ደግሞ ከእናት የተጻፈልኝ ነው። አንደኛው ልጄ 9 አመቱ ነው። ሁለተኛዋ ልጃችን ደግሞ 4 አመቷ ነው። ትልቁ ልጃችን በጣም ያስቸግረናል። እኔንም ባሌንም በጣም ይረብሻል። ቤት ውስጥ በጣም ይናገራል፣ በጣም እቃ ይሰብራል። በቃ ገብቶኛል፣ ገባችሁ አይደል? እና የ4 አመቷ ልጅ ግን በጣም ዝምተኛ ናት፣ በጣም ጨዋ ናት፣ በጣም አታስቸግርም። እና እኛ ብዙ ጊዜ ብንቀጣ እሱን ነው፣ ብንጮህበት እሱን ነው፣ ብንደበድብ እሱን ነው። በቃ እሷን ግን በቃ በጣም ደስ ትለናለች፣ በጣም እናመሰግናታለን። እና ይሄ ምን ነገር ያመጣል ብላን የጠየቀች። መቼም እንደዚህ አይነት ጥያቄ እንዴት መሰላችሁ እምወደው፣ ምክንያቱም ሰዎች ጥያቄ ሲኖርባቸው በዚህ ሁኔታ ችግር አለ ማለት ነው። ማለት ይሄ ጥያቄያቸው ችግር ሆኖ ሳይሆን እነሱ በልባቸው መንፈስ ቅዱስ የገለጠላቸው ነገር አለ ማለት ነው። በእርግጥም ችግር አለ ወገኖች። ያን ነገር ልናገር ስለ እንደዚህ አይነት ልጆች። እኔና ባለቤቴም ከሶስቱ ልጃችን አንድ ልጃችን እንደዛ ነበረ። ግን የሚደንቃችሁ ነገር እንደዚህ አይነት ባህሪ ያላቸው ህጻናት ልጆች ብዙ ጊዜ በጣም ጭንቅላት ያላቸው ሲያድጉ፣ ብዙ ጊዜ leader ኦች የሚሆኑ፣ ብዙ ጊዜ ሀሳብን የሚያፈልቁ፣ ብዙ ጊዜ ትልልቅ complicated የሆኑ ፕሮጀክቶች የሚመሩ፣ ዛሬ ግን እኛ እጅ ስር እኛ እጅ ላይ ተቀምጠው ትንንሽ ሆነው ያ ባህሪያቸው ብዙ ማሰባቸው፣ ብዙ በጣም ጥልቅ የሆነ ነገር ማሰባቸው በህፃንነታቸው እንደ ረባሽ አድርጓቸዋል። እና እንዳልሽው እህቴ አንቺ እሱን ነው የምንቀጣው አላችሁ እና ያሰብሽው ፍቅር የምንሰጠው ለትንሿ ብቻ ነው ያላችሁ። እንዳልሽው እንደ ጻፍሽልኝ በጣም ችግር አለው። እንዲያውም ችግር ላለው ልጃችን ነው እሱ ላይ ነው ማተኮር ለሚያስቸግረን በጣም እኛ ማንነታችንን የሚፈታተን አለ አደለ? አሁን ለምሳሌ ቁጭ ብለን የዶክተር አብይን ንግግር እንሰማለን ብለን ስንናገር ወይም ሌላ ደስ የሚለንን show ወይም የሆነ ነገር ልናይ ተስተካክለን ቁጭ ስንል መረበሽ ይጀምራል። በቃ ማልቀስ ይጀምራል። እንደሱ አይነት ልጃችን መራራት አለብን። በሱ ልጃችን ነው እንደ ሸክላ ተጠንቅቀን፣ አሜን፣ ተጠንቅቀን ፍቅርን እግዚአብሔር ሆይ ይሄ ለማንነት አይሆንም፣ እርዳኝ ልጄን እንዳፈቅረው፣ አሜን፣ እርዳኝ ልጄን እንድወደው መንገድ አሳየኝ። በቃ የሚናገሩት ነገር አላቸው። አንዳንድ ጊዜ እግዚአብሔር በጣም ነው የሚደንቀኝ። Completely ከኛ የተለዩ ልጆች ነው የሚሰጠን። አይገርምም? አንዳንዶቻችሁ ልጆች እያላችሁ በጣም ዝምተኛ ልጆች ከሆናችሁ በጣም ኃይለኛ ልጆች ይሰጣችኋል እግዚአብሔር አይደለ? እግዚአብሔር አንዳንድ ጊዜ sense of humor አለው ይባላል አይደል? እና እውነት ነው። እኔ አሁን ብትጠይቁኝ ከሶስቱ ልጆቻችን I think ሁለቱ በጣም ከኔ completely የተለዩ ናቸው። አንድ ይለያል ያልኩትም ልጄ እንደው በጣም በሚመች መንገድ ነው የተለየኝ እንጂ በጣም አስቸጋሪ ነው ወገኖቼ። መጸለይ በጣም ቆንጆ ነው፣ እግዚአብሔርን ጥበብ ስጠን ብሎ። ግን ወገኖቼ አስቸጋሪ የሆኑ ባካችሁን ደግሞ በትክክል የምንቀጣውን አንድ ቪዲዮ ሰርቻለሁ። እሱን ቪዲዮ እንድታዩ አደራ እላለሁኝ። ልጆቻችንን እንደው አላደ በእኛ ንዴት መደብደብ የለብንም ወገኖቼ። ይሄ ልጅ በዚህ ከቀጠለ ነገ ህይወቱ ይጎዳል በሚለው መንገድ ነው እንጂ እኛ የንዴት ችግር ካለብን ወገኖቼ ቁጣ የእግዚአብሔርን ፈቃድ አይፈጽምም ይላል እግዚአብሔር ቃል። በቃ አይፈጽምም። ተቆጥተን የምናደርገው ነገር በሙሉ ለእኛም ዙሪያችን ላለውም የሚጎዳ ነው እና ስንቆጣ እንዴት ዞር ማለት ጥሩ ነው። የቁጣ ችግር ደግሞ ያለብን በቃ እኔ ይሄ ነኝ ማለት ጥለን ይሄ ቁጣ ከየት ነው የሚመጣው? ለምንድን ነው? አንዳንድ ጊዜ መሆን የምንፈልገውን ነገር ሳንሆን ስንቀር እንቆጣለን። ያ ንዴት ይዘን እንኖራለን። ስለዚህ ያንን ቁጣ በአገባነው ሰው ላይና በልጆቻችን ላይ እንወጣለን። እሱ ደግሞ መጀመሪያ የሚገድለው እኛን ነው። ዙሪያችን ያለውን ሰዎች ከመግደሉ ከማራቁ በፊት እኛን ነው ከህይወት የሚያርቀን። ስለዚህ ማድረግ ያለብን ካለን የህይወት reality ጋር መስማማት። በቃ እንትን መሆን ፈልጌ ለምሳሌ ኢንጂነር ነው መሆን የፈለግኩት፣ ዛሬ ግን የማይረባ ስራ ነው የምሰራው በእኛ አይን ማለት ነው። እንዲህ ወገኖቼ ጤና ሆኖስ መግባት መውጣት፣ የምንሰራው ስራ እንኳ ማግኘታችንስ፣ ገንዘብ አግኝተን ይዘን መብላታችንስ፣ መንገድ ላይ ወድቀን ለማኝ አለመሆናችን በብዙ መንገድ እግዚአብሔርን ልናመሰግን እንችላለን። ስለዚህ መጀመሪያ መጠየቅ ያለብን ከየት ነው ይሄ ቁጣ የሚመጣው? እንደገና ልጆቻችንን እኛ እንድንሰራቸው እግዚአብሔር አልሰጠንም።
አሜን። ሰማችሁኝ ወገኖቼ? ተሰርተው ነው የሚመጡት። መንገዳቸው ተሰጥቷቸው ነው የሚመጡት። እግዚአብሔር እኛን የፈለገን እንደ ሞግዚት ነው፣ እንደ አደራ በቃ ለ18 ዓመት ነው። እና እንድናፈቅራቸው እንደ ወላጅ እግዚአብሔር እንደሚያፈቅረን ማፍቀር ቀላል አይደለም። በእግዚአብሔር ካልተረዳን። አዎ፣ ልጆቻችን ራሳቸውን ማፍቀር፣ የራሳችንን ከማህፀናችን የወጡትን፣ ከባሎቻችን ጎን የወጡትን ልጆቻችን ማፍቀር ከባድ ነው። ግን እየጸለይን እግዚአብሔር ሆይ በልብህ ያፈሰስከው ፍቅር ሮሜ 5:5 ላይ እንደሚለው ያንን ፍቅር በውስጥ ያነቃቃው፣ ልጆቼን እንዳፈቅራቸው፣ በተሰጣቸው በመጡበት መንገድ እንድረዳቸው እንጂ እኛ ኢንጂነር መሆን ፈልገን ኢንጂነር አልሆንም። አሁን ልጆቻችንን ኢንጂነር ማድረግ መፈለግ ወገኖቼ በጣም መጥፎ ነው። ስለዚህ አሁን እህቴ እንደጠየቀችው ጥያቄ አስቸጋሪ ልጆቻችንን በቃ ማንነታችንን የሚፈትኑት፣ ትምህርት ቤት ልግባና ልማር ስንል በቃ ታመዋል ምን ተብለዋል እያለ የሚመጣው ያው ልጃችን ሲሆን፣ ይሄ አንዳንድ ጊዜ ሰዎች እንዲያው mystical አድርገውት በቃ ሰይጣን እኮ መንገዴ ውስጥ ገባ። No ወገኖቼ፣ በቃ ልጃችን challenge ካለው የባህሪም ይሁን የተለያየ ስጋም ጤናም ይሁን ወገኖቼ ሁሉን ነገር እርግፍ አድርገን ክብር ላንተ ይሁን እግዚአብሔር ሆይ በዚህ ቦታ አቁመኛል፣ ጸጋህን አብዛልኝ፣ ፍቅርህን ስጠኝ፣ ለልጅ የሚያስፈልገውን መስጠት የምትችል አንተ ነህ፣ እኔ አይደለሁም። ስለዚህ እኔ በቃ ለአንተ እንደ አሸንዳ ልሁንልህ፣ ልጄን እርዳው። እያፈቀርናቸው ልጆቻችን የሚያስቸግሩትን እንኳን የሚፈትኑን ማንነታችን ትዕግስታችንን የሚፈትኑ መጽሐፍ ደርድረን አንብበን በቃ ተዘጋጅቻለሁ ብለን ያንን ሁሉ መጽሐፍ አልፎ ምንም በቃ የምናውቀው ምክር ሌሎችን መክረን ሌሎችን አጽናንተን እኛ ጋር ሲመጣ እኛ ደግሞ ይቸግረናል ይሄን ልጅ ለማሳደግ። ከእግዚአብሔር ጋር ተጣብቀን ወገኖች ማፍቀር አለብን። ስለዚህ እህቴ ትንሿ ልጅሽን ማፍቀርሽ ጥሩ ነው። እሱ ደግሞ ማንም እግዚአብሔርን የሚያውቅ ብቻ ሳይሆን እግዚአብሔርን የማያውቅ የሚያደርገው ነው። የተመቸውን ልጁን የማይወድ ማን አለ? ግን ይሄ አንቺን የሚፈትንሽ የሚያስቸግርሽ በጣም ከአቅምሽ በላይ የሚናገር ልጅን ያ ልጅ ሲያድግ ጎበዝ የሚሆን ነው። አሜን። ብዙ ጊዜ በህፃንነታቸው እንዲህ አይነት ባህሪ ያላቸው ጠንካሮች ናቸው። ምክንያቱም በቃ ሲፈጠሩ ለትልልቅ ነገር ተበጅተዋል። እና እባክሽን እንደው ትንቢት መናገር አይደለም በልጅሽ ላይ፣ ግን ብዙ ጊዜ መጽሐፎች ላይ ሳነብ እንዲህ አይነት ባህሪ ያላቸው እነዚህ strong will child የሚባሉ ልጆች ብዙ ነገር እንዲያውም ቅድም እንደተናገርኩ ከኛ መካከልም ከልጆቻችን መካከል አንድ ሰው ነበረ እንደሱ። ያ ሰው አሁን በሚያስደንቅ ሁኔታ እኛንም በጣም ብዙ ህዝብንም እያስደነቀ ነው። ስለዚህ እግዚአብሔርን እናከብራለን። ለዛ የእግዚአብሔር ልጆች ናቸው፣ የእኛ አይደሉም። እግዚአብሔር ሊጥ አይደለም የሰጠን እና እንትን አስተካክላችሁ ጋግሮልኝ አይደለም። ልጆቻችን ተሰርተው ነው የሚመጡት። አሜን። ግን ያው ሲመጡ መጀመሪያ 6 ዓመት በጣም important ነው። እኛ የምንሰጣቸውን ብዙ ነገር invest ማድረግ የምንችል፣ በማንነታቸው ላይ የእግዚአብሔርን ነገር መጨመር የምንችልበት ሰዓት ነው እና እሳ ላይ ማተኮር። ግን አደራዬን ይሄድ አንደኛ እንዲህ መጠየቅሽ በጣም ነው የኮራሁብሽ። ሁለተኛ አንቺም ባልሽም ተፈትናችኋል። ልጆች ማሳደግ እኮ ከባድ ነው፣ ቀላል አይደለም። በፍጹም ቀላል ነገር ቀላል አድርጎ ማለፍ ምንም ዋጋ የሌለው ነገር ነው። ግን የከበደን ነገር እኮ ነው ማንነታችን የፈተነን ነገር እየታገልን እየጸለይን መጽሐፍ እያነበብን ምክር እየጠየቅን እኮ የምናደርገው ነገር ነው። በኋላ በቃ እድሜያችን ስናረጅ ልጆቻችን አድገው ሲያገቡ የልፋታችንን ፍሬ ስናይ ምን ደስታ አለ ከዚህ በላይ? ስለዚህ አደራ ለሴቷ ልጅሽ የምታደርጊውን ፍቅር ለሱ በማንነቱ አፍቅሪው። መስበር ምናምን የሚፈልግ ልጅ ከሆነ በቃ በ physical በሆነ ነገር ነው እንድታደንቂው፣ እንድትወጅለት፣ ኳሱን መጥቶ አንድ ነገር ሲሰብር እንድታይለት ነው። አይ ይሄ መስበር የለብም የቤቱ መስታወት ሳይሆን እስቲ እንውጣና እንትን የሆነች እንጨት ስበር ምናምን እያልሽ በውስጡ ያለውን ማንነቱን encourage አድርጊለት። መቼም ይሄን ጥሩ ጥሩ መልሼዋለሁ ብዬ አስባለሁ። ሶስተኛውና የመጨረሻው ዛሬ ልመልስ የፈለግኩት አንድ እህት ናት የጠየቀችው፣ ወጣት ልጅ ናት። ያው ስለ ማንነቷ ብዙ መናገር አልፈልግም፣ ግን እንደምትለው አሁን አብረዋት ያለው boyfriend ዷ አብረው ነው ያደጉት። ከዛ በኋላ አሁን ግን ትንሽ ካደጉ ዩኒቨርሲቲ ከገቡ በኋላ ያው boyfriend ና girlfriend ሆኑ። እሷ ግን በትምህርት በጣም ጎበዝ ናት። እሱ ግን ትምህርቱን ጨርሷል፣ ግን ደግሞ ምንም የበለጠ ነገር የለውም። እሷ እንደጻፈችልኝ ማለት እሷ ተሸላሚ ጎበዝ ምናምን ናት፣ እሱ አይደለም። እሷ በጣም ትጥራለች ብዙ ለመስራት፣ ብዙም ሰርታለች። ከሱም ትንሽ ቀድማ ስለዚህ አሁን ያሉበት ደረጃ ምንድን ነው? እሷ በተቀጠረችበት ቦታ ብዙ ገንዘብ ትሰራለች። እሱ ግን በአንድ ዲግሪ በቃኝ ብሎ በተቀጠረበት ቦታ ትንሽ ነው የሚሰራው። እሷ አሁንም መማር ትፈልጋለች። አሁንም ትምህርቷን መቀጠል ትፈልጋለች እና በእርግጥ በገንዘብም በእውቀትም ወደፊት እንደምትበልጠው እርግጠኛ ሆና ነው የጻፈችልኝ። እግዚአብሔር እንዳሰብሽው እንዳለምሽው ያድርግልሽ። መማር ጥሩ ነው። የተማርንበትን ደግሞ የለፋንበትን ሰርተን ደግሞ ገንዘብ ስናገኝ የእግዚአብሔር በረከት ነው እሱም። እና እግዚአብሔር እንደ አሰብሽው እንዳቀድሽው ያድርግልሽ። እና የዚች ልጅ ጥያቄ ምንድን ነው? አሁን ግን ምን ማሰብ ጀመርኩ አለች። እንዴት ነው ወንድ ልጅ አይደለም ወይ በትዳር ውስጥ መብለጥ ያለበት? እኛ ግን ተዋደናል፣ ልንጋባም እንችል ይሆናል። ግን ፍርሃቴ አሁን ያለችው እሱን በለጥኩት፣ በእውቀትም በገንዘብም በለጥኩትና እንዴት ላከብረው እችላለሁ? እሱስ አይሰማውም ወይ ሳገባው? እንደገና ደግሞ እኔስ እችላለሁ የሚል ነገር ቢመጣብኝስ ብላ አንድ የጻፈችልኝ በጣም ልቤን የነካኝን ጥያቄዋን ላንብብላችሁ። እኔስ እንዴት ነው ትሁት፣ ባሏን የምታከብርና ባሏ በቤት ውስጥ ራስነቱን እንዲይዝ የምትረዳ ሚስት መሆን የምችለው? በትዳር ውስጥ አውቃለሁ ባይ ሳይሆን አክባሪና አፍቃሪ ሚስት የምሆነው? በጣም ነው የኮራውብሽ የኔ እህት። እንዲህ ወጣቶች እንዲህ አይነት ጥያቄ ሲጠይቁኝ ታድለው እንዴት እንደዚህ ብዙ እውቀት አላቸው ላለው እና ገና ሳታገቢ አንደኛ ይሄ ነገር ችግር ሊፈጥር ይችላል ብለሽ ማየትሽ ደነቀኝ። ሁለተኛ ደግሞ ባሌን ማክበር ነው የምፈልገው፣ መሪነቱን አውቄ በመሪነቱ ደረጃ ነው እንደ እግዚአብሔር ቃል መኖር የምፈልገው። እንደው የሚያስፈልገው በትዳር ውስጥ አውቃለሁ ባይነት ሳይሆን አክባሪና አፍቃሪ ሚስት መሆን ነው ያልሽው በጣም ያስደነቀኝ አባባል ነው። እውነትሽን ነው። አውቃለሁ ለማንም ትዳር አይጠቅምም። በተለይ እኛ ሴቶች ብዙ ስንማር ባሎቻችንን ወደ ታች ለማየት አንዳንድ ነገሮች የሚያደርጉ የሚፈትኑ ነገሮች ሊኖሩ ይችላል። አንዳንድ ቦታ ገጥሞኛል። ግን ወገኖቼ በትዳር ውስጥ ሳለን ሁሉ ነገር ከትዳራችን ውጭ አድርጎ ማየት እንዴት ቆንጆ ነው። እንደገና ደግሞ ሁለታችንም ነው ብሎ የአንድ አካል relationship ነው ትዳር ማለት። ያ ማለት አባትና እናቱን ይተዋል፣ በሚስቱም ከሚስቱ ጋር አይልም፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ በትዳራችን ውስጥ እኔ ተምሬ በለጥኩ፣ እሷ ተምራ ብዙ አልሄደችም፣ እሱ ተምሮ ብዙ አልሄደም፣ እኔ ተምሬ በለጥኩኝ፣ የእኔ ገንዘብ በለጠ፣ የእሱ ገንዘብ አነሰ በሚለው አስተሳሰብ ከገባን፣ አንዳንድ ሰዎች እንዲያውም በቃ ለቤት እኔ ብዙ ገንዘብ ስለማገኝ ለቤት ማውጣው 50% ነው፣ አንተም 50% አውጣ የሚል ነገር በተለይ በክርስቲያን ክርስቶስን በሚከተል ትዳር ውስጥ ወገኖቼ ይገባኛል አስቸጋሪ እንደሆነ የገንዘብ ነገር በጣም መሆን የሌለበት ነው። የኔ ገንዘብ ሰውነቴን እኮ ህይወቴን ለባሌ ሰጥቼዋለሁ። ከዛ በላይ ምን አለ ለሰው በምድር ላይ ከህይወት የሚበልጥ? እንደገና ወርደን ያውም ደግሞ የገንዘብ ፍቅር የክፋት ሁሉ ምንጭ ነው የሚለው የእግዚአብሔር ቃል እያለ ከገንዘብ ወርደን ከገንዘብ ጋር እንዲንከፋፈል እኔ በለጥኩኝ፣ በእውቀት እኮ በለጥኩ። እንዲያውም እንደሱ አይነት እህቴ እንደጻፈችው እኔ አውቃለሁ የሚል መንፈስ ያለው ሰው በትዳር በጣም አስቸጋሪ ነው። የእግዚአብሔር ቃል እንደሚናገረው እውቀት ያስታብያል፣ ፍቅር ግን ያንጻል። አሜን። ስለዚህ የእግዚአብሔር ቃል እንደሚለው አንቺ እንደጻፍሽው ባልሽን መሪነት ዲግሪ ስለያዘ አይደለም ባል እኮ መሪ የሆነው። አሜን። ባል እኮ መከበር በሚስቱ የሚፈልገው ዲግሪ ሰብስቦ ይኸው ብዙ ዲግሪዎች አሉኝ አክብሪኝ እያለ አይደለም። እንደሱ ቢሆን ኖሮ እኮ ዛሬ ዲግሪ የሌላቸው ባሎች አይከበሩ ብለን እናስተምር ነበር። ግን አይደለም፣ ባል ስለሆነ። ሚስትም ደግሞ መፈቀር ያለባት ብዙ ገንዘብ ይዛ ስለመጣች አይደለም። ብታመጣ ባታመጣ ለውጥ መኖር የለበትም። ነገር ግን እንዲህ ከተናገርኩ ይሄ ነገሮች ችግር ሊያመጡ ይችላሉ ወይ? ካላስተዋልን፣ አዎ በደንብ እንደ ስጋዊ ካሰብን እሱ አሁን ለምሳሌ ቤት መጥቶ ዛሬ ፒዛ እንዘዝ ምናምን ምናምን ሲል እንዴ እኔ እዚህ የለፋው ገንዘብ የኔ ደግሞ ብዙ ገንዘብ ነው የሚል ሀሳብ ስጋዊነት ካለን ትዳር በሰላም መኖር አይቻልም። ይሄንን አውቀን ይሄ ነገር tendency ያችን ሊሆን እንደሚችል አውቀን ልክ እንዳንቺ አንቺን የመሰለው ወጣት ሴቶች መቼም በጣም ነው የምኮራው በእናንተ ላይ invest ማድረግ። እንደዚህ አይነት ጥያቄ ማቅረብሽ ሁሉ አይምሮሽ ውስጥ ምን እየተካሄደ እንዳለ ይነግረኛል። በጣም ነው የኮራውብሽ። ይሄንን ራቅ ብለሽ ማየትሽ ቆንጆ ነው።
መጋባታችሁ መጥፎ ሊሆን ይችላል። በፍጹም ለደቂቃ አላስብም እንዲህ አይነት ሀሳብ። አሜን። ለደቂቃ አላስብም። ግን አንቺ የምትፈልጊው አይነት ትዳር እንዲሆንልሽ እግዚአብሔርና አንቺ፣ እግዚአብሔር ቃልና አንቺ የተገናኛችሁ፣ ለባሎቻቸው የሚገዙ መልካም ትዳር ያላቸውን ሴቶች ምሳሌ አድርገሽ ከነሱ ጋር እየተማከርሽ ምክር እየወሰድሽ፣ እኔ ያውቃለሁ በጣም እንደው ዲግሪ በዛብኝ፣ ማስተርሶቼ በጣም በዝቷል ሳትዪ፣ መማርሽ እንደው ከላይሽ ከፍ ሳይል መማርሽ ለልጆችሽ ለቤትሽ በረከት እንዲሆን። አሜን። አንቺ 1 ብር ብታመጪ እሱ 05 ሳንቲም ቢያመጣ 1 ብር ከ5 ሳንቲም የእኛ ገንዘብ። እግዚአብሔር እኮ ነው ጉልበት የሰጣችሁ፣ እውቀት የሰጣችሁ የሁለታችሁ አንድ ሆናችሁ እንድትኖሩ። ስለዚህ በዚሁ አጋጣሚ ግን እንዲህ አይነት relationship ውስጥ የሌላችሁ ሰዎች፣ ገና ያልገባችሁ፣ እኔ ተምሬያለሁ፣ ሴት ነኝ፣ እሱ ግን ያልተማረ፣ እንዲህ አይነት ሰው relationship ብፈልግ ችግር ያመጣል ወይ? በጣም ብዙ counseling ይገጥመኛል እንዲህ አይነት ነገሮች። በቃ እሱ ኢትዮጵያ ነበረ፣ አገልጋይ ነበረ እና እንደምንም ብዬ አግብቼው ይዤው አመጣሁት አሜሪካን ሀገር። እኔ እዚህ ዲግሪ ሰርቻለሁ፣ የራሴ ቤት አለኝ፣ እንዲህ ያህል ገንዘብ አለኝ። እሱ ግን ምንም ነገር አያውቅም፣ እዚህ መጥቶ መማር አይፈልግም፣ ማገልገል ብቻ። እንዲህ አይነት በጣም ብዙ ነገሮች ነው የምንሰማው። ለብዙ counseling ተጠርቻለሁ። ግን ከሩቅ ሆኖ ይሄን ማወቅ ቆንጆ ነው። የተማርኩ ነኝ፣ ትምህርት ወዳለው፣ እውቀት ወዳለው የሚል ሰው የተማረ ሰው መፈለግ በጣም ጥሩ ነው ብዬ፣ ጥበብ ነው ብዬ አስባለሁ እኔ ስገምተው። እኔ አሁን ለምሳሌ በትንሽነቴ መማር፣ በቃ ትምህርት ማለት ለእኔ very important ነበር፣ አሁንም ነው። እና የተማረ ሰው በቃ አይምሮዬን በእርግጥ በእውቀት እንትን የሚለው ሰው ነበር የምመኘው። እንደዛ አይነት ባል እግዚአብሔር ስለሰጠኝ አመሰግናል። በልጅነታችን ሆነን የምንፈልገውን ነገር ማወቅ ቆንጆ ነው። ግን እንደው relationship ውስጥ ሆናችሁ ደስ ይላል እኮ፣ አንድ ላይ ሆናችሁ አንድ ላይ ማግኘት፣ አንድ ላይ መማር ቆንጆ ነው። እሱ ደግሞ ትምህርት የማይሆንለት ወይም የማይፈልገው ከሆነ አንቺ አለሽ የእሱን ድካም የምትሸፍኝለት። ስለዚህ በዛ መንፈስ ብትሄዱ ቆንጆ ነው እንጂ ያልሽው tendency አለ፣ የዛ አለብኝ በሚለው ራስሽን በእውቀት፣ በእግዚአብሔር ቃል እውቀት፣ ሚስት ምን ማለት እንደሆነች፣ አሜን፣ ባል ምን ማለት፣ የፈለገ ዲግሪ ይኑረው አይኑረው፣ አሜን፣ እንደሱ በማለት እንድትመሩት አደራ ላለው ምክሬ ይሄ ነው። በጣም ነው የኮራሁባችሁ እናንተ ወጣት ሴቶች። መቼም እግዚአብሔር ይባርካችሁ፣ ትዳራችሁን ይባርክ፣ መንገዳችሁን ይባርክ፣ የምትሄዱበትን ሁሉ ልጆቻችሁን ይባርክ። ለዛሬ ያዘጋጀሁት ይሄን ነው። እንደዚህ በቪዲዮ እንድመልስላችሁ የምትፈልጉ ኢሜል አድርጉልኝ። ባልመልስላችሁ እንኳን እንደምመልሰው እወቁ። ሁላችሁም ለእኔ important ናችሁ። የሁላችሁም ጥያቄ፣ የሁላችሁም ደብዳቤ ለእኔ በጣም important ነው። አሜን። ጌታ ኢየሱስ ይባርካችሁ። በሌላው ትምህርት እስክንገናኝ ደህና ቆዩ።